ህይወት ደግማ ደጋግማ ልትፈትነን ትችላለች። ሰዎች ያሳዝኑናል፣ እቅዶች አይሳኩም፣ ዱዓዎች ይዘገያሉ። አላህ ግን እንዲህ ይላል፣ ኢነላሃ መዐ ሳቢሪን ይላል። በእርግጥም አላህ ከታጋሾች ጋር ነው ይላል። ትዕግስት ማለት በህመም ውስጥ በዝምታ መብሰልሰል ማለት አይደለም። ትዕግስት ልባችን እየተንቀጠቀጠ እንኳን ቢሆን በአላህ መታመን መቻል ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኢነመ ሰብሩ ዐንደ ሰድመት ልኡላ ብለዋል። ትዕግስት ችግሩ፣ ፈተናው፣ ጭንቁ ሲደርስብን ያ የምናሳየው ምላሽ ነው ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ትዕግስት ችግር በሚገጥመን ጊዜ በዛችው ቅጽበት የምናሳየው ነገር ማናችን በአላህ ላይ በእውነት እንደምንታመን የሚያመላክት የሆነ ነገር ነው ማለት ነው። ማማረር ስንችል አልሐምዱሊላህ ብለን የምናሾካሹክ ከሆነ ሶብር ብሎ ማለት እሱ ነው ማለት ነው። ስለዚህ ህይወት ከብዶን ከሆነ እናስታውስ፣ አላህ ተደብቀን ያነባነውን እንባ፣ ለመረጋጋት ብለን የተነፈስናትን ትንፋሽ ሁሉ የሚመለከት የሆነ አምላክ ነው። ትዕግስታችን በፍጹም በከንቱ አይጠፋም ማለት ነው። አላህ ስብሓነሁ ወተዓላ ፈኢነ መዐል ዑስሪ ዩስረን ይላል። በእርግጥም ከችግር ጋር ምቾት ይመጣል ተከትሎ፣ መታገስ ብቻ ነው ከኛ የሚጠበቀው። ስለዚህ እንታገስ። ልባችን በትዕግስት ከጸና የተጻፈልንን ነገር እናገኘዋለን፣ የትም ድረስ ይመጣልናል ማለት ነው። ሶብር ድክመት አይደለም። እሱ በጣም ጠንካራ የእምነት ተግባር መሆኑን መረዳት መቻል አለብን። እንታገስ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።